ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
እሺ አንተ ጎረምሳ ዛሬም ትበላለህ አይደል?
አይዞሽ እሺ።
ምን ነው? ለምን አይዞሽ አልከኝ?
ያልሰማ መስሎሽ ነው?
ምን ሰማ? ምን ሰማ? ምንድን ነው የሰማው?
እናቴ እንዳለች ማለት ነው።
እሺ።
ባሌ ስላጣች እየፈለግንላት ነው።
ወይ ጉድ፣ ወይ ጉድ፣ ወይ ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
አይዞሽ ይገኛል።
እንዴ አይ ችግር የለውም። እሺ ተው አትዘንልኝ። እሺ እኔ ምንም አልሆንም።
አይዞሽ እሺ።
አይ ተው ተው አትበለኝ እንደዛ። እሺ ይኖራል። ያለ ባል እኖራለሁ እኖራለሁ ያለ ባል። እኔም በስንት ዓመት ስፈልግ በፍለጋ ይኸው ተንከራተትኩ። ተው ተው አልበላም። ተንከራተትኩ በፍለጋ ማንም አንድ ሰው አላገኘሁም።
ባል ከየት ነው የሚገኘው? እፈልግልሻለሁ እኔ ራሴ።
ተው ሁሉም እኮ ያው ናቸው። ሁሉም ያው ናቸው እኮ አስመሳይ ውሸታሞች። ውይ፣ ውይ፣ ተሰቃየሁ እኮ እንደው ሁሉም። አዎ ሁሉም ሁሉም። ውይ ተው እሺ፣ ለማንኛውም ደህና ነኝ እኔ። እሺ ያለ ባል ይኖራል ከአባቱ።
ባል የት ሰፈር ነው ያለው?
አሳክኝ እኮ። እሺ ተዋቸው እባክህ። እኔ ደህና ነኝ፣ ምንም አልሆንም። እሺ እሺ በቃ ተው እሺ። እንደውም አንተ ስታድግ ጠብቄና አንተን ነው ማገባክ። እሺ። ኧረ ቀልዴን ነው አንተ አልቃሻ። ኧረ ቀልዴን ነው እንዴ፣ ቀልዴን ነው።
የአይኔ አበባ አበባ የአይኔ አበባ አበባ የአይኔ አበባ ስትይ ዘለው ዘለው የአይኔ አበባ አበባ የአይኔ አበባ አንዱ የመረረው የአይኔ አበባ አናት ሽምባ ዝጊ። እንደው ያንቺን አናት ነበር ማለት ለስሙ ቆመሽ ቀርተሻል። መች ነው የምታገቢው? እማዬ ቆይ ምን አድርጊ ነው የምትይኝ? እኩዮችሽ አግብተው ወጡ። አንቺ አሰዳቢ ላገባ ነው ብዬ ስነግርሽ ደሃ ነው ብር የለውም ምናምን እያልሽ ቆሌን ትገፊኛለሽ። ኧረ ምንም ይሁን ያግባሽ ብቻ ከዚህ ቤት ውልቅ በይልኝ። ግን ማን ነው ብር የለውም ምናምን አትይም አልልም። ስሙ ሳሚ ይባላል። ምን ነው ቆመሽ ቀረሽ ማለት? እሱ እኮ ፖፖ ላይ ነው። ምን እናቱ ከፖፖ አታላቅቀው ገና ወገቡን አሽታ እስኪጠነክር ድረስ አንቺ ያኔ በምርኩስ ትሄጃለሽ። ምንድን ነው የምትይው? እሱ ገረመሽ። ምግብ አብልታ ታስገሳዋለች። እማ እየቀለድሽ ነው። የምን ቀልድ? አንቺ ቆመሽ ጓደኞችሽ ልጆቻቸውን ይድራሉ። ትፈልጊ እንደሆነ ሌላ ሰው ፈልጊ፣ አታቃጥኝ። ቆይ ዛሬ ምንድን ነው ምኑ አገባ ነው አለች። እሰይ እሰይ ጥሩ ነዋ። ታዲያ ማንን ነው? ሳሚን ነው። ሳሚ ባለ ፖፖ። የምን ፖፖ? አንቺ እሱ ከፖፖ እስኪላቀቅ በልቶ እስኪያገሳ ታሽቶ እስኪጠነክር ድረስ ያኔኛ አፈር ውስጥ ነን።
ሳሚ ፖፖ ላይ ነው።
ታዋቂው ራፐርና ሚሊዮነር ፒዲዲ ስለመታሰሩ በእርግጠኝነት እስካሁን ሰምታችኋል። ግን ያልሰማችሁት አንድ ነገር ቢኖር የተከሰሳቸውን ክሶች ነው። ምክንያቱም ክሶቹ በጣም ከባድና አሳቃቂ ከመሆናቸው የተነሳ 50 ሚሊዮን ለዋስ ከፍዬ ልውጣ ሲል ዳኛው እምቢ ነው ያለው። አሁን ሰምተኛል። 50 ሚሊዮን ዋስ ከፍሎ ሊወጣ ነበር፣ ግን ዳኛው ነነነነነ 100 ሚሊዮንን ብትሰጠኝ አትወጣትም፣ እስከ ፍርድ ቀን ድረስ እዚሁ ነው የምትቀመጠው አለው። So ክሶቹ ምን እንደሆኑ እኔ ባጭሩ ልንገራችሁ። የመጀመሪያው ክስ እንደሚታወቀው ፒዲዲ ሙዚቃ ድርጅት አለው። እዛ ሙዚቃ ድርጅቱ ላይም የተለያዩ አርቲስቶችን ያስፈርማል። ለካ ጉዳዩ ሲጣራ የፒዲዲ የሙዚቃ ድርጅት ውስጥ ከመፈረም በፊት ግዴታ አብረው መተኛት አለብህ። ማለትም ሴቶች የእሱ ድርጅት ላይ ከመፈረማቸው በፊት አብረውት ይተኛሉ ማለት ነው። ሴት ብቻ አይደለም ወንዶችም ሳይቀሩ አብረውት ግዴታ የመተኛት አለባቸው። በዚህ ምክንያትም ነው በአሁኑ ሰዓት ላይ እነ ጀስቲን ቢበርና እንደ አሸር ያሉ ሙዚቀኞች እየተጠረጠሩ ያሉት። ምክንያቱም ለፒዲዲ ድርጅት ሰርተው ነበረ። ስለዚህ የሆነ የሚያጠራጠር ነገር አለ። ሁለተኛው ክስ በጣም ከበድ ያለውና የሚያስገርመው ክሱ ይሄ ነው። ክሱ ምንድን ነው? እንደሚታወቀው ፒዲዲ ግባብዳ ፓሪዎችን ይደግሳል። እዛ ፓሪዎች ላይም በጣም ግባብዳ የሚባሉ ታዋቂ ሰዎች፣ ባለሀብቶች፣ ባለስልጣናትም እየመጡ ይጨፍራሉ፣ ይዝናናሉ። ግን ለካ ከጀርባ የማይሆን ነገር እየተፈጠረ ነበር። ለካ ፒዲዲ እነዚህ ፓሪዎች ውስጥ መጠጥ ውስጥ መድኃኒት እየሰጠ እዛ ላይ የተገኙት ታዋቂ ሰዎች እንዲጠጡት ያደርጋል። ያ መድኃኒቱ ማደንዘዣ ነው። እነዛ ታዋቂ ሰዎችም ያ መድኃኒት ከጠጡ በኋላ እድሜያቸው ካልደረሱ ሴቶች ጋር አብረው እንዲተኙ ያደርጋቸዋል። እንደዛ ካረገ በኋላ በድብቅ ቪዲዮ ይቀርጻቸዋል። እሱም ብቻ አይደለም፣ ከወንድ ጋር ራሱ እንዲተኙ ያደርጋቸዋል መድኃኒት ከሰጠ በኋላ። ይህንን ለምንድን ነው እያደረገ የነበረው? እነሱ ለማስፈራሪያነት እንዲጠቀም ነው። ምክንያቱም እንደዛ ሲያደርጉ ቪዲዮ ይቀርጻቸዋል። በነጋታው ሲነቁ ይኸው ማስረጃ አለኝ አንተ ላይ፣ ከዚህ በኋላ እምለውን ታረጋለህ፣ አለበለዚያ ቪዲዮ ይለቀቅብሃል ይለዋል። እሱም እሺ ይላል።
ክሱ ከበድ የሚለው እዚህ ጋር ነው። ምክንያቱም አሜሪካ ውስጥ ታዋቂ የሚባለው ሰው ሁሉ የፒዲዲ ፓርቲ ላይ እንዳለ ሂደዋል ማለት ይቻላል። ተቆጥሮ የማያልቁ ታዋቂ ሰዎች። እናም ፒዲዲ እነሱን የሚያስፈራራበት ቪዲዮዎች አሉት የሚባል ነው ሁለተኛው ነገር። ይሄ ማለትም ሆሊውድ ውስጥ ያሉ ታዋቂ ሰዎችን የሚቆጣጠሯቸው ኢሉሚናቲዎች ሳይሆኑ ፒዲዲ ነው የሚባል ወሬ ተነሳ። ሊሆንም ይችላል። ብቻ እንቀጥል። ሶስተኛው ነገር ፒዲዲ እነዛ የቀረጻቸውን ቪዲዮዎች ተጠቅሞ ሰዎችን እያስፈራራ ነበረ የሚባሉ theory ዎች ወጥተዋል። እሱን ተጠቅሞ ነው ቢሊዮነር የሆነው፣ ልጥጥ ያለ ሀብታም የሆነው የሚልም ክሶች ወጥተዋል። ከሱ በላይ ግን ከበድ የሚለው ነገር እሱ ያለህን ነገር ካላረክ ያረጋል የሚባልም ወሬ አለ። ይሄ ሁሉ ነገር ሲፈጠር ደግሞ አንድ መነጋገሪያ የሆነ ሰውዬ ነበር። እሱ መነጋገሪያ የሆነ ሰውዬ ይሄ ነው፣ ታዋቂ ኮሜዲያን ካት ዊሊያምስ። ለምንድን ነው መነጋገሪያ የሆነው? ጀለስ ከ5 ወር በፊት interview አድርጎ ነበረ። እዛ interview ላይም ተናግሮ ነበረ። እኔ 50 ሚሊዮን የሚጠጋ ገንዘብ ሶስቴ ቀርቦልኝ ነበር አለ። ግን አልቀበልም አልኩኝ፣ ምክንያቱም ድንግልና መጠበቅ ፈልጌ ነበረ ብሎ ተናግሯል። እሱም ብቻ አይደለም፣ ስምም ለመጥቀስ አልፈራም ነበር። እንደነ ፒዲዲ ያሉ ሰዎች አንተ መነካካት ስለሚፈልጉ ብሩን ይቅርብኝ ብለህ ዞር ማለት አለብህ ብሎ ተናግሯል። ሰው ሁሉ ካት ዊሊያምስ ላይ ቀልዶበት ነበር። ሰውም አላመነውም ነበር። ለካ ይሄ ክስ ሲወራ ለካ ካት ዊሊያምስ እውነቱን ነበረ። እዚህ ጋር አንድ ጥያቄ ነው ያለው። ፒዲዲ እነዚህን ሁሉ ነገሮች አድርጓል ወይስ አላረገም? መልሱ አጭር ነው፣ አድርጓቸዋል። ግን እመኑኝ በዚህ ምክንያት አይደለም ያሰሩት የሚባለው theory ኢሉሚናቲዎችን አስቆጥቷቸው ነው ተባለ። አርፎ ደህናውን ስራ እየሰራ ነበር፣ ግን የማይሆን ነገር ተናገራቸው፣ እነሱም ደበራቸው፣ ስለዚህ አሰሩት እንጂ ፒዲዲን ልሰረው ቢሉ ኑሮ ከዚህ በፊት ከ10 ዓመት ከ20 ዓመት በፊትም ሊያሳስሩት ይችሉ ነበሩ አሉ። ብቻ ይሄ ነው እየተባለ ያለው ነገር። ብቻ አላዋሻችሁም። ፒዲዲ ያረጋቸው ነገሮች እስከዛሬ በአንድ ቪዲዮ ሰርቼ አልጨርሳቸውም። Part 2፣ part 3 እያልኩኝ እለቃቸዋለሁ። ብቻ ይሄ part 1 ነው። Peace.
እና እንደዛ ቢሆን ይሻላል ወይስ ይቀር? እና እንደዛ ቢሆን ይሻላል ወይስ ይቀር? አንተን እኮ ነው አንተ።
ወዬ ወዬ፣ በስመ አብ፣ አንተ በእናትህ ወድጃታለሁ እቺ ልጅ።
ምን ሆነህ ነው? እና ሄደህ አውራታ።
አውራት ይለኛል እንዴ? ምን ብዬ ነው ማውራት ሄጄ?
አሁን pickup line እያለ ወሬ ይጠፋል።
ምንድን ነው pickup line ነው?
ይኸውልህ ትሄድና የኔ ቆንጆ ጨረቃ ነሽ እንዴ ትላታለህ። እሺ። እንዴት ካለች የልቤ ጨለማ አንቺን ሳይ በራልኝ ትላለህ።
በዚህ ትመጣለች። የአራዳ ልጅ መጣሁ መጣሁ መጣሁ።
ፀሐይ ነሽ? ፀሐይ ዮሐንስ ነሽ?
ማለት?
ማለት ፀሐይ ዮሐንስ ዘፈኖቹ አሪፍ ስለሆኑ አንቺ ደግሞ መልክሽ
ኧረ አንተ ፀሐይ ዮሐንስ አይደለችም?
የሆኑ ፍቅረኛሞች ነበሩ፣ በጣም የሚዋደዱ ፍቅረኛሞች እና ሚስትየው ፊልም ሰራች ማለት ነው። ፊልሙ ራሱ በጣም ትንሽ part ላይ ነው የገባችው ግን ማለት ነው። ከዛ በኋላ እሱን ፊልም ከሰራች በኋላ በቃ በጣም አስቸገረችው። ከብዙ ወንድ ጋር የሆነች፣ ከብዙ ወንድ ጋር በቃ ብዙ አይነት ነገር እያደረገች እና እስከ family ይተዋወቃሉ በጣም ማለት ነው። ከዛ በኋላ በቃ ባልየው በጣም ምርር አለውና ቤተሰቦቹ ጋር አባቷ ጋር ሄደና እኔ ይህችን ልጅ አሳርፏት፣ በቃ በጣም አስቸገረችኝ፣ እንዲህ ብዙ ወንድ ጋር እየሄደችብኝ ምናምን ነገር ሲለው እኮ ነው አባትየው ምን ቢል ጥሩ ነው? ልጄ አርቲስት እኮ የህዝብ ነው አለ።
ሰላም ማዘር፣ የሜሮን እናት ኖታ?
አዎ ነኝ።
የልጆ ፍቅረኛ ነኝና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ ማዘር።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት።
ምን?
ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ አይሻላትም? ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይታት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለድሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለእኛ ነው።
እንደዛ አይመስለኝም ነበር።
ነው ልጄ። ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ ጋግርላታለሁ።
እሺ።
እኔ ወንድም ስማኝ፣ የሆነች ሴት ቀዩ አክስቷ መታ period እያመማት ምንም አይነት መድኃኒት ማትወስድ ከሆነ፣ ህመሟን ቻል አድርጋ ቁጭ ብላ የምትጠብቅ ከሆነ፣ የኔ ወንድም ሩጥ፣ ፊትን እንዳታዞር ሩጥ። ማን አትምርህም፣ ትገላለች። አንተን ለመግደል የሚከብዳት መሰለ? የሆነ 10 ፈረስ የሚያክል ነገር እንደዚህ ውስጧን እየተጫጫናት፣ እንዲህ ጨጓራዋና አንጀቷን የሆነ ነገር ጎትቶ ሊያወጣት እየተጫጫናት፣ እሱን ተቋቁማ ቁጭ ብላ አንተን መግደል የሚከብዳት መሰለ? My brother ሩጥ፣ ፊትን እንዳታዞር ሩጥ። አንተን መግደል የሚከብዳት መሰለ? አርጋ ነው የምትገል። የኔ ወንድም ሩጥ፣ ከተናገረች እሺ በል።
እንዴ ባሌ ሽንት ቤት ሄዶ እኔማ እንደዚህ እንግባባለን አላልኩም። የኔ ራሱ እኮ ሽንት ቤት ነው ያለው። በጣም የምታስቂ ሰው ነሽ ግን።
አይ የኔ ፍቅር ከመቼው ሰው እንደምትላመድ።
ምንድን ነው?
ይኸውልህ የስንት ዓመት ሚስቴና ፍቅረኛ አንድ ላይ ናቸው ያሉት ኩያቸው።
ፍቅረኛና ሚስቴ?
ፍቅረኛና ሚስቴ።
5 ደቂቃ ስጠኝ፣ እኔ አንዷን ላስቀርትስልህ።
ኧረ ፍቅረኛዬን ውሰድልኝ፣ እኔ ሚስቴን ይዤ እሄዳለሁ። ቅበረኝ ዛሬ።
እሺ ማን
ምን አሁን ገና ነኝ እወስድልሃለሁ አልከኝ።
ኧረ በእናትሽ brother፣ እኔ ራሱ ተበላው። አንደኛዋ ፍቅረኛ አንደኛዋ ሚስቴ ነች።
ያስተዛዝባል ይሄማ ያስተዛዝባል ይሄ።
ሰላም ሰላም፣ እንዴት ነሽ? አላለሽ ቀስ ነገር አልኩኝ። አዎ እንዲህ ነኝ እኔ።
እሺ ጥያቄ ልጠይቅሽ።
እሺ ጠይቂኝ፣ ግን በእናትሽ በቃ በቃ አታክብጂው።
እኮ ቀላል።
እሺ።
እሺ፣ ሆድ ለባሰው።
ሆድ ለባሰው ቁጭ ብሎ ያልቅስ።
ለምን?
ሆድ ስለባሰው። ሆድ ለባሰው አጽናኑት።
ሆድ መባስ ማወቅሽም አንድ ነገር ነው፣ ግን ሌላ ነገር ሞክሪ።
እኔ በእናትሽ በቃ ሆድ ለባሰው ወይ አጽናኑት ወይ እርዱት ወይ support አድርጉት። ካልሆነ ምንድን ነው ሆድ ሲብስሽ?
አንቺ ሆድ ብሶሻል?
አዎ በጣም።
ልቀጥልልሽ? እሺ ትጨርሻለሽ?
እስቲ።
ሆድ ለባሰው ማጭድ
ስጡት። እንደውም ማጭድ ስጡኝ። ለምን? በቃ ማጭዱ ይምጣና እኔ ማረገውን አረጋለሁ። ችግር የለውም። በቃ ይምጣልኝ ማጭድ።
ምን ሆነሽ?
Okay፣ የምሳሌ አነጋገሩ ነው።
አዎ፣ ሆድ ለባሰው ማጭድ።
ማጭድ ማጭድ ሆነ።
ማን?
ሆዴ ባሰው ልጅ።
ተቀይሮ።
ምን ችግር አለ? ሆድ ብሶታ።
አልቅሽ ወይ አልቅሰሽ ይውጣልሽ ወይ?
እሺ በቃ።
አልቅሽ። እሺ።
ሴቶች እባካችሁ አዳምጡኝ። ልክ ወንድ ልጅ እራት ልጋብዝ ሲልሽ no ነው ማለት ያለብሽ። ምክንያቱም እነሱ የሚጋብዙን እራት ሆድ ያሳብጣል። ሆዳችሁ እንዳያብጥ no በሉ። የገባው ገብቶታል።
መስከረም በፈረንጆቹ ስንተኛው ወር ነው? በእኛ አንደኛ ወራችን ነው አይደለ? በፈረንጆቹ ስንተኛው ወር ነው?
በፈረንጆቹ 22ኛው።
22ኛው ወር ነው ይመስልህ?
ሁለተኛ።
አራተኛ ነው መሰለኝ።
አራተኛው ነው ይመስልህ?